ስንቴ ቤት ስራለ በሂደት ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ሰው ለነገ ያለው ስንቴ ቤት ስራለ በሂደት ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ስንት አለ ብርቱ ጉዳይ ያኖርኩት ፀሐይ ሳያይ።
አንዲት ቀይ ረጅም ሴት መጀመሪያ መኪናዋን በራችን ላይ አቆመች። በኋላ ራቅ ያደረገችው ማነች?
እንዴት አንተ ቤት ገባች?
ምናልባት ከኔ ጋር ስላያት ባለቤቷ ከቤት አስወጥቷት ሊሆን ይችላል።
አዎ ወደሽዋል።
የምርሽ ነው?
አዎ አደጋ ውስጥ ነሽ።
ምንድን ነው አቴ?
ምን መሰለሽ፣
ልቀቂኝ!
አንተና እንደዚህ ጥጋብ የወጠረ
በእኔ ግል ህይወት ውስጥ ገብተሽ መፈትፈት፣ መመካከር፣ ባለቤቴ በእኔ ላይ እንድትነሳሳ ማድረግ በህግ እንደሚያስጠይቅሽ ታውቂያለሽ?
አውቃለሁ።
ጥሩ፣ እንግዲያው ከዚህ ንቅንቅ ማለት ቤቴን፣ መብቴን፣ ክብሬን ደፍረሻል።
Hello ዜማ።
Hello አባቢ፣ አንድ ዳኛ ቢሮ ሄጄ ሊያስረኝ ነው መሰለኝ።
ምን?
ከዚህ ንቅንቅ እንዳትይ ብሎኛል። ደግሞ እኮ ፖሊስ እያነጋገረ ነው። በእኔ ላይ ሚስቴን አነሳስተሻል፣ ቤቴን ክብሬን ደፍረሻል ብሎ በጣም ነው የተቆጣው።
ምን አልሽኝ?
ቶሎ ናልኝ። ቦታውማ
ደነገጥሽ አይደል?
አልደነገጥኩም ማለት አይቻልም።
ለምን ትደነግጫለሽ?
ታስሬ ስለማላቅ ይሆናል።
Hello ሊሊ።
Hello ጋሽ ላለም።
እባክሽ እናንተ ጋር ዜማ የያዘችው የህግ ሰው ጉዳይ አለ እንዴ?
የህግ ሰው ነው ያልከኝ?
ለጉዳይ አንድ ዳኛ ቢሮ ሄጄ ታስሬያለሁ ብላ ደውላ ነበረ። ምን እንደነካትም አላውቅም። ስልኳ ተዘጋ። እስቲ ጉዳዩን አጣሪና በአስቸኳይ ደውይልኝ።
እሺ እሺ እሺ።
ዳኛ ስለሆንኩኝ ብቻ ያናደደኝ ሁሉ ወደ ማረሚያ ቤት የምልክ ይመስልሻል?
እንደሱ እንኳን አይመስለኝም።
ሁለተኛ በእኔ ህይወት ውስጥ ብትገቢ ግን አልተውሽም፣ እከስሻለሁ።
አሁን ማናገር አትችልም?
Hello ሊሊ፣ ውብሸት ጋር እኮ ደጋግሜ ብደውል ስልክ አላነሳም አለኝ። እሺ ምንድን ነው የሚሻለው? አረ የሆነ ነገር እንዳያረጋት እባክሽ።
ነሻ ወንዱ የጌታ እባክዎን፣ እዛ ከተማ ያሉት ሰዎች እኮ ሊዘርፉን ብለው እኮ ነው። የከተማ ሰው ከሚዘርፈን ብዬ እንዲያው እዚህ ጫካ መጥቼ መደበቅ የኔ ጌታ።
ዝም በል ቀጣፊ! ካንተ ደግሞ ምን ይሰረቃል?
እንጃ አለታቸው ብቻ እንዲያው ሊዘርፉን ሲሉ እኮ ነው ሩጫ አምልጬ እንዲያው ምን አውቃለሁ የኔ ጌታ።
የት አለ መጥረቢያ?
የምን መጥረቢያ?
ዛፍ የምትቆርጥበት።
የምን ዛፍ? እንዲህ የምን ዛፍ የኔ ጌታ? ኧረ እንዲሁ ዛፍ የሚባል ነገር የለም።
ገራገር ስለመሰልክ ምለቅ መስሏል እኮ አንተ መጥረቢያው።
ኧረ የምን መጥረቢያ መጡብኝ? የምን መጥረቢያ ጌታ? እንዲህ መጥረቢያ የሚባል ነገር እጄ ላይ የለ። ይኸው የለም እኮ መጥረቢያ ጌታ። ሰው እኮ ሽሽት ነው ቁጭ አልኩት እዚህ እንጂ መጥረቢያ ማን ምን ያደርግልኛል አንቱዬ?
አላስፈላጊ ወጪ እንዳትዳረጊ ብዬ ነው።
ምን ነው ይሄን ያህል ስደውል የማታነሳው? ምን ሆነህ ነው እንኳን አትልም።
ምን ሆነሽ ነው?
እባክህ አትቀልድ። እኔ ለራሴ ተጨንቄያለሁ።
አይዞሽ፣ አትጨነቂ። ዜማ አልታሰረችም።
ዜማ በጭራሽ ልክ አይደለሽም።
አይደለም እኮ።
አይደለም እኮ አትበይኝ። ምን አገባሽና ነው የማይፈልገውን ጉዳይ ቢሮ ድረስ ሄደሽ የምታናግሪው?
ምን አገባሽ? አንተም አባቢ እንደዚህ ነው ያሳደግከኝ? ማን ነው ለወገንሽ ማድረግ የምችውን ሁሉ አድርጊ እያለ ያሳደገኝ? በደ ነው አንተ ነህ። መልካምነትን፣ ይቅርታ አድራጊነትን፣ የሌሎችን ጉዳይ እንደ ራስ ማየትን ያስተማርከኝ አንተ ነህ። ታዲያ ምን አገባሽን ከየት አመጣ?
ዜማ፣ በዚች ዓለም ያላንቺ ማን አለኝ? ልጄ፣ ትዳሬ፣ ኑሮዬ፣ ሀብቴ፣ ደስታዬ አንቺው ነሽ። ህይወትን እኮ የምወዳት ከአንቺ ጋር ስለምታኖረኝ ነው። ራስሽን እንኳን እንዲያምሽ አልፈቅድም።
አባቢ ስላስጨነቅኩ በጣም ይቅርታ አድርግልኝ። ግን ምን ላድርግ? ሁኝ ያልከኝን ነው የሆንኩት።
ለእኔ አሁንም ትንሽ ልጅ ነሽ። እባክሽን ተጠንቀቂልኝ።
እንደ አይ ስንሻው እንደው አንተማ የለህም፣ ብትኖር ኖሮ ትመጣ ነበር። እንደው አይ ጉዴ፣ አይ ጉዴ፣ አይ ጉዴ፣ አይ ጉዴ ዘንድሮ እንደው ወየው ድሌ፣ ወየው ድሌ።
እንዴ
አንቺ እኮ አናደሽኝ ረስቻታለሁ። ብሬቱ እንዴ የት ነበርሽ? ደግሞስ ምንድን ነው የሚያስለቅስሽ?
እንዴት አላለቅስ? በጨለማ ውስጥ ጠበቅኩት፣ ስንሻው የለም።
እስቲ ክፉ ክፉን አታስቢ።
ነገሩ ክፉ ሲሆንስ የአምስት ልጆች አባት ወጥቶ ሲቀር እንዴት ደግ ላስብ? ኧረ እናንተ ተውኝ እቴ፣ እንደው ደግ ደጉን አላሳይሽ ብሎኛል እኔ።
እሺ።
ይኸው ጌታው ሌሊቱን ሙሉ ሲጮህ ነው ያደረው።
ምን አባቱ ያመጣል ብለህ ነው? ክፈት ሂድ።
ወዴት ነው? ማን ልበል?
ስንሻው እባላለሁ። ስንሻው ማንከልክሉት።
ወዴት ነው?
እንዴ እንዴት ነው ወዴት ነው ማለት?
አውቀኸው? ይሄ እኮ መስሪያ ቤት ነው ብላችሁ ብላችሁ ደግሞ ቢሮ ድረስ መለመን ጀመራችሁ።
አንቺ ማን መሰልኩሽ? እኔ እኮ ስንሻው ማንከልክሎት እኮ ነኝ፣ የኮራው የደራው ገበሬ። ደግሞ እናንተ ጋር ነው የምለምነው።
በልና ሂድ። እሺ።
እንዴ ስንሻው፣
ይኸው ይኸዋ ይኸው።
ከየት መጣ? ይቅርታ ስንሻው፣ በጣም አስቸኮልኩ። ያው የምሄድበት ጉዳይ ስላለኝ ነው። እግረ መንገዴን እዛ ሰፈር ጫፍ መገንጠያው ድረስ ላደርስ እችላለሁ።
ይሁን። ስንቱን ከተሜ ቀልቤ እንዳላበላሁ ልብሴ ስላደፈ ብቻ እንዲያው ለማኝ ትበለኝ።
ተዋት፣ አትናደድ። ብዙዎቻችን በምናየው እንገምታለን። ይልቅ እሱን ተወውና የት ነው ያደርከው? በሰላም ነው ግን?
የትናንትናውን እንኳን ተይው። ያ ስጋ ብቻ የሆነ የሻውል ጀሌ እንደ ከብት ሊያስርብኝ ስል በሰፈረ ቁና ሰፈርኩበታ።
ምን እያልክ ነው?
ቀጥኜ ቢያዩኝ ጅማት ለመኑኝ ነው ነገሩ። እንዲው ስጋ ብቻ እንዲሁ ወንድነትና ብልሃት መስሎታል። መፈጠሩን እስከ ጠላ ድረስ አቀመስኩታ።
ምን ነክቶሃል? ለደረሰብህ ጉዳት በህግ መጠየቅ ስትችል ለምን ራስህን የባሰ ጣጣ ውስጥ ትከታለህ? በዛ ላይ ደግሞ ሰውየው ቢጎዳ ተጠያቂ እንደምትሆን አታውቅም?
ህጉማ የሚለው ማስረጃ አቅርብ አይደለ? እነሱ ራሳቸው ስዛ ሆነው ሲዶሉት ማን ሰማቸው? ማን ሰማቸው?
ልክ አልሰራህም። ለማንኛውም ብሪቱ አንተን ፈልጋ መታ ቤት ናት ያለችው።
ብሪቱ መጣች። እኔን ፈልጋ ነው ወይስ እክል ገጥሟት?
ስንሻው እያደረክ ያለው ጥፋትም ስህተትም ነው። ይልቅ የሚሻለው ሁለታችሁም ወደ ሀገራችሁ ብትገቡ ነው።
ታዲያ ምን ተሻለኝ? ምንድን ነው የሚሻለኝ? አሁን እሷ ከመጣች ደግሞ
ስማ አንተ እዛው ጠብቀኝ፣ እዛው ጠብቀኝ። እንዴ አንተ ምን ሆነህ ነው ደግሞ አንተ እዚህ የወደቅከው? ወይኔ
ሳላስበው ወቅቶኝ አስሮኝ ሄደ።
ዝም በል ይላል ወሬኛ። ለካ እንዲህ አይነት ብኩር ነህ ለካ። ወይኔ ዛሬ ስንሻው አንተን ብቻ ሳይሆን እኔንም አስሮኝና ተጫውቶብኝ ነው የሄደው። ወይኔ
መቼ እንደዚህ ይሆናል ብዬ አሰብኩኝ እኔ።
አንተ ዝም በል፣ አፍህን ዝጋ። ዝም በል ዝም በል። አፋለኝ ብለህ ታወራለህ ደግሞ። ምነው ስንሻው ዛሬ ኖሮ ቢሆን ኖሮ ሰራተኛው ፊት ሱሪን አውልቆ በሳማ በገረፈልኝ ነበረ።
አሁን ይቅርታ አጥፍቻለሁ። ከዚህ ወጥቼ ምን እንደማደርገው አሳያለሁ።
የኔ ጀግና ስማ፣ ስንሻው በአንተና በእኔ ብቻ አያበቃም፣ ሌላም ብዙ ስራ ይኖረዋል። ተነስና ውጣ። ተነስ ተነስ፣ ሬሳቴ ሬሳ ዝፍዝፍ።
ልዩ የኔ ፍቅር ንፍቅ እኮ ነው ያልሽኝ። እውነቴን እኮ ነው።
እሺ ምን እግር ጣለሽ?
ስንሻው የት ነው ያለው? የት ነው ያረከው?
አንቺ ደግሞ ስንሻው የሚባል ህልም ስታልሚ ነው እንዲያደርሽው?
እየቀለድኩ አይደለም።
ይልቅ ስታገኘው ወንድ ነህ እናት አንተን ወልዳለች በይልኝ። እሺ። የእውነት ግን ያው ዳግም ብንገናኝና ብንግባባ ደስ ይለኝ ነበረ።
እየቀለድክ መሆኑ ነው?
ሙች ሙች ከልቤ ነው።
ጥሩ። ሚስት ከቤት ወጥታ ስትጠፋ ለምንድን ነው ያልፈለግካት?
ይሄንን ጥያቄ በቤተሰብ ነው እንዳወጣችሁት? እትዬም ይሄንኑ ጥያቄ ነበር የጠየቀችኝ። ለእሷ የመለስኩትን መልስ ልመልስልሽና ዜማ፣ ሁለት ድርጅት ማስተዳደር ኃላፊነቱ ከባድ ነው። እዛም አውቃ ለጠፋች ሴት መጨነቅ ያለብኝ አይመስለኝም።
እኔ ጋር ነው ያለችው።
ሂጂ ሂጂ ሂጂ፣ እውነትሽን ነው። ጥሩ ነው እንግዲህ አንቺ አኑሪያታ።
እንደዚህ ነው መልስህ?
አንቺ የስንቱን ትዳር አቃናለሁ የምትይ ሴት የእህትሽን ትዳር ማፍረስ ከፈለግሽ ግፊበታል።
ምክንያት ይሄ ሳይሆን ሁላችንም ከአባታችን ንብረት መራቃችንን ስለምትፈልግ ነው።
ሁላችሁም በየተራ በየምክንያቱ ራሳችሁን ነቅላችሁ የሄዳችሁት ራሳችሁ ናችሁ። ማንም አልነካችሁ።
እና በዛ ወጥታ እንድትቀር ነው ሀሳብህ?
መመለስ ቢያስፈልገኝማ ልጇ ትምህርት ቤት በራፍ ላይ ሰው አቁሜ ይዛት ነበር። ልጇ እየደበቀችላት እንጂ ትምህርት ቤት ሄዳ እንደምታያት አውቃለሁ። እሺ
ታዲያ ልጇ ስላልክ ነው።
ኧረ በይው ግድ የለም በይው። ገና ካሁኑ የእናንተን ቤተሰብ ባህሪን የያዘችው። እሺ
ታዲያ ልጇን ብታይ ጥፋቱ ምንድን ነው?
እኔስ መች ጥፋት ነው? ለማንኛውም እህትሽ ለምናኝና ያጠፋችውን ጥፋት በአደባባይ ተናግራ ይቅርታ ካልጠየቀችኝ እንደማልመልሳት እነግርሻለሁ። እሺ ለእሷም ንገሪያት።
ሩቅ ቦታ ሄጄ እኮ ነው እስካሁን ድረስ መጥቼ ያላየሁሽ።
እቤት ብትመጪ ደግሞ እቤት ቀይረን የለ ማን ያሳይሻል?
እሱ እንኳን ለጊዜው ነው። ተመልሰን ወደዛ እንሄዳለን።
አባቢ ግን መቼም አንመለስም ብሎኛል።
ካልሆነ እኔና አንቺ አብረን እየኖርን እሱ እየመጣ ይጠይቀናል። እሺ
ማሚ፣
ወይ የኔ ፍቅር፣
እናንተ የተጣላችሁ በእኔ ነው?
መች ተጣላን? ማን ነው እንደሱ ብሎ የነገረሽ?
አንቺ ሳትወለጂ አንጣላም አላልሽ
እኔ አላልኩሽ አላልኩሽ።
ብለሻል። ትልቁ አባባ ጋር ስንሄድ እንደዛ አላልሽኝም?
Hello
Hello። ኡፍ፣ አታነሳውም ብዬ ፈርቼ ነበር።
ምን ነው?
ልዩ ትምህርት ቤት እንዳትሄጂ ልልሽ ነው።
እዚያው ነኝ ያለሁት ልዩ ትምህርት ቤት።
በይ ፈጥነሽ ውጪ፣ ሻውል ሊያስይዝሽ አስቧል።
Hello፣ አጭር የባል ሀገር ሴት ከዚያስ የት ጋር ነህ አንተ? በቃ እሺ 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 ቻው፣ እሺ።
ሱቅ ጥሬ ጨው አለ?
የለም።
ሰዎቹ የሉም።
እባክሽ ጎረቤት ኮንሽ ብሪቱ የተባለች ሴት እዚህ መታለች አሉ።
እ? ብሪቱ እኔ ማን ነው የፈለገኝ?
ስንሻው የተባለ ሰው ፈልጎሽ ነው።
ስንሻው? አይ ፈጣሪ፣ አይ ፈጣሪ፣ ልመናዬን ሰማኸኝ። የት ነው ያለው? ለምን አይመጣም ተዚህ?
እዛ አስፋልት ላይ ነው። እሱን ትጠይቂዋለሽ። ነኝ። ኧረ በሩ ዝጊው እንዳታዘርፊያቸው።
ወይ ጉዴ!
አሄሄ ሰው ካልሞተ በቀር ይገናኛል የሚባለው ለካ እውነት ኖሯል። ይኸው ታውሬዎች መንጋ ወጥቼ ይኸው የልጆቼ እናት ሚስቴንም ላገኛትም አይደል። ተመስገን ተመስገን መድኃኔዓለም ተመስገን። ለአንተ ምን ይሳንሃል? ኧረ እንደው ተመስገን። አቤት ጎሽ፣ እሰይ እሰይ።
የአባቴን ቢሮ ወርሰህ እዚህ እንዳለ ሰምቼ ነው እዚህ ድረስ የመጣሁት።
እንዲህ እንደምትመጪ ገምት ነበር። መገመት ሳይሆን አውቅ ነበር።
ጥሩ ነው። ይሄን እውቀት ለሌላም ነገር ተጠቀምበት።
ስሚ፣ ለቤተሰቦችሽ ነውርሽን፣ ይህ ብልግናሽን፣ በትዳር ላይ መማገጥሽን ስላልነገርኳቸው መልሳት እያሉ ጨቀጭቁኛል። ያልነገርኳቸው ሆነ ብዬ ነው። እሺ፣ እህትሽም ፋብሪካ ቆይታ ነው የሄደችው። ቅድም ልጅሽ ጋርም እንደነበርሽ ያውቃል።
በቃ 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 ይበቃሃል። ይህ የፍቺ ክስ ነው። እሺ?
ምን አልሽ?
የፍቺ ክስ ፈትቼሃለሁ።
ምንድን ነው ያልሽ? እኮ ከአንቺ ብሶ ጥጋብሽ እዚህ ደርሷላ። እንዴ እዚህ ቢሮ እንደገባሽ ያ ቅልስልስ መጥቶ ያድንሽ እንደሆነ አሁን እናያለን።
ሻውል፣ አንድ ነገር ለማድረግ እንዳትሞክር።
ይህን መጥሪያሽን አኝከሽ ትውጫታለሽ።
ስንቱ በዝምታ ድምፃቶ ያልተፈታ
ብላችሁ ብላችሁ ደግሞ ቢሮ ድረስ መለመን ጀመራችሁ።
አንቺ ማን መሰልኩሽ? እኔ እኮ ስንሻው ማን ከልክሎት እኮ ነኝ የኮራው የደራው ገበሬ። ደግሞ እናንተ ጋር ነው የምለምነው።
በልና ሂድ እሺ።
እንዴ ስንሻው፣
ይኸው ይኸዋ ይኸው።
ከየት መጣ? ይቅርታ ስንሻው፣ በጣም አስቸኮልኩ። ያው የምሄድበት ጉዳይ ስላለኝ ነው። እግረ መንገዴን እዛ ሰፈር ጫፍ መገንጠያው ድረስ ላደርስ እችላለሁ።
ይሁን። ስንቱን ከተሜ ቀልቤ እንዳላበላሁ ልብሴ ስለደፈ ብቻ እንዲያው ለማኝ ትበለኝ።
ተዋት፣ አትናደድ። ብዙዎቻችን በምናየው እንገምታለን። ይልቅ እሱን ተወውና የት ነው ያደርከው? በሰላም ነው ግን?
የትናንትናውን እንኳን ተይው። ያ ስጋ ብቻ የሆነ የሻውል ጀሌ እንደ ከብት ሊያስርብኝ ስል በሰፈረው ቁና ሰፈርኩበታ።
ምን እያልክ ነው?
ቀጥኜ ቢያዩኝ ጅማት ለመኑኝ ነው ነገሩ።
ስጋ ብቻ እንዲህ ወንድነትና ብልሃት መስሎታል። መፈጠሩን እስከ ጠላ ድረስ አቀመስኩታ።
ምን ነክቶሃል? ለደረሰብህ ጉዳት በህግ መጠየቅ ስትችል ለምን ራስህን የባሰ ጣጣ ውስጥ ትከታለህ? በዛ ላይ ደግሞ ሰውየው ቢጎዳ ተጠያቂ እንደምትሆን አታውቅም?
ህጉማ የሚለው ማስረጃ አቅርብ አይደለ? እነሱ ራሳቸው ስዛ ሆነው ሲዶሉት ማን ሰማቸው? ማን ሰማቸው?
ልክ አልሰራህም። ለማንኛውም ብሪቱ አንተን ፈልጋ መታ ቤት ናት ያለችው።
ብሪቱ መጣች። እኔን ፈልጋ ነው ወይስ እክል ገጥሟት?
ስንሻው እያደረክ ያለው ጥፋትም ስህተትም ነው። ይልቅ የሚሻለው ሁለታችሁም ወደ ሀገራችሁ ብትገቡ ነው።
ታዲያ ምን ተሻለኝ? ምንድን ነው የሚሻለኝ? አሁን እሷ ከመጣች ደግሞ
ስማ አንተ እዛው ጠብቀኝ፣ እዛው ጠብቀኝ። እንዴ አንተ ምን ሆነህ ነው ደግሞ አንተ እዚህ የወደቅከው? ወይኔ
ሳላስበው ወቅቶኝ አስሮኝ ሄደ።
ዝም በል ይላል ወሬኛ። ለካ እንዲህ አይነት ብኩር ነህ ለካ። ወይኔ ዛሬ ስንሻው አንተን ብቻ ሳይሆን እኔንም አስሮኝና ተጫውቶብኝ ነው ሄደው። ወይኔ
መቼ እንደዚህ ይሆናል ብዬ አሰብኩኝ እኔ።
አንተ ዝም በል፣ አፍህን ዝጋ። ዝም በል ዝም በል። አፋለኝ ብለህ ታወራለህ ደግሞ። ምነው ስንሻው ዛሬ ኖሮ ቢሆን ኖሮ ሰራተኛው ፊት ሱሪን አውልቆ በሳማ በገረፈልኝ ነበረ።
አሁን ይቅርታ አጥፍቻለሁ። ከዚህ ወጥቼ ምን እንደማደርገው አሳያለሁ።
የኔ ጀግና ስማ፣ ስንሻው በአንተና በእኔ ብቻ ያበቃል። ሌላም ብዙ ስራ ይኖረዋል። ተነስና ውጣ። ተነስ ተነስ፣ ሬሳቴ ሬሳ ዝፍዝፍ።
ልዩ የኔ ፍቅር ንፍቅ እኮ ነው ያልሽኝ። እውነቴን እኮ ነው።
እሺ ምን እግር ጣለሽ?
ስንሻው የት ነው ያለው? የት ነው ያረከው?
አንቺ ደግሞ ስንሻው የሚባል ህልም ስታልሚ ነው እንዲያደርሽው?
እየቀለድኩ አይደለም።
ይልቅ ስታገኘው ወንድ ነህ፣ እናትህ አንተን ወልዳለች በይልኝ። እሺ። የእውነት ግን ያው ዳግም ብንገናኝና ብንግባባ ደስ ይለኝ ነበረ።
እየቀለድክ መሆኑ ነው?
ሙች ሙች ከልቤ ነው።
ሰው ለነገ ያለ ስንቴ ቤት ስራለ በሂደት ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ሰው ለነገ ያለው ስንቴ ቤት ስራለ በሂደት ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ስንት አለ ብርቱ ጉዳይ ያኖርኩት ፀሐይ ሳያይ።
አንዲት ቀይ ረጅም ሴት መጀመሪያ መኪናዋን በራችን ላይ አቆመች። በኋላ ራቅ ያደረገችው ማነች?
እንዴት አንተ ቤት ገባች?
ምናልባት ከኔ ጋር ስላያት ባለቤቷ ከቤት አስወጥቷት ሊሆን ይችላል።
አዎ ወደሽዋል።
የምርሽ ነው?
አዎ አደጋ ውስጥ ነሽ።
ምንድን ነው አቴ?
ልቀቂኝ!
አንተና እንደዚህ ጥጋብ የወጠረ
በእኔ ግል ህይወት ውስጥ ገብተሽ መፈትፈት፣ መመካከር፣ ባለቤቴ በእኔ ላይ እንድትነሳሳ ማድረግ በህግ እንደሚያስጠይቅሽ ታውቂያለሽ?
አውቃለሁ።
ጥሩ፣ እንግዲያው ከዚህ ንቅንቅ እንዳትዪ። ቤቴን፣ መብቴን፣ ክብሬን ደፍረሻል።
Hello ዜማ።
Hello አባቢ፣ አንድ ዳኛ ቢሮ ሄጄ ሊያስረኝ ነው መሰለኝ።
ምን?
ከዚህ ንቅንቅ እንዳትይ ብሎኛል። ደግሞ እኮ ፖሊስ እያነጋገረ ነው። በእኔ ላይ ሚስቴን ጥሩ ሚስት ከቤት ወጥታ ስትጠፋ ለምንድን ነው ያልፈለግካት?
ይሄንን ጥያቄ በቤተሰብ ነው ያወጣችሁት? እትዬም ይሄንኑ ጥያቄ ነበር የጠየቀችኝ። ለእሷ የመለስኩትን መልስ ልመለስልሽና ዜማ፣ ሁለት ድርጅት ማስተዳደር ኃላፊነቱ ከባድ ነው። እዛም አውቃ ለጠፋች ሴት መጨነቅ ያለብኝ አይመስለኝም።
እኔ ጋር ነው ያለችው።
ሂጂ ሂጂ ሂጂ፣ እውነትሽን ነው። ጥሩ ነው እንግዲህ አንቺ አኑሪያታ።
እንደዚህ ነው መልስህ?
አንቺ የስንቱን ትዳር አቃናለሁ የምትይ ሴት የእህትሽን ትዳር ማፍረስ ከፈለግሽ ግፊበታል።
ምክንያት ይሄ ሳይሆን ሁላችንም ከአባታችን ንብረት መራቃችንን ስለምትፈልግ ነው።
ሁላችሁም በየተራ በየምክንያቱ ራሳችሁን ነቅላችሁ የሄዳችሁት ራሳችሁ ናችሁ። ማንም አልነካችሁ።
እና በዛ ወጥታ እንድትቀር ነው ሀሳብህ?
መመለስ ቢያስፈልገኝማ ልጇ ትምህርት ቤት በራፍ ላይ ሰው አቁሜ ይዛት ነበር። ልጇ እየደበቀችላት እንጂ ትምህርት ቤት ሄዳ እንደምታያት አውቃለሁ። እሺ።
ታዲያ ልጇ ስላልክ ነው።
ኧረ በይው ግድ የለም በይው። ገና ካሁኑ የእናንተን ቤተሰብ ባህሪን የያዘችው። እሺ።
ታዲያ ልጇን ብታይ ጥፋቱ ምንድን ነው?
እኔስ መች ጥፋት ነው? ለማንኛውም እህትሽ ለምናኝና ያጠፋችውን ጥፋት በአደባባይ ተናግራ ይቅርታ ካልጠየቀችኝ እንደማልመልሳት እነግርሻለሁ። እሺ፣ ለእሷም ንገሪያት።
ሩቅ ቦታ ሄጄ እኮ ነው እስካሁን ድረስ መጥቼ ያላየሁሽ።
እቤት ብትመጪ ደግሞ እቤት ቀይረን የለ ማን ያሳይሻል?
እሱ እንኳን ለጊዜው ነው። ተመልሰን ወደዛ እንሄዳለን።
አባቢ ግን መቼም አንመለስም ብሎኛል።
ካልሆነ እኔና አንቺ አብረን እየኖርን እሱ እየመጣ ይጠይቀናል። እሺ
ማሚ፣
ወይ የኔ ፍቅር፣
እናንተ የተጣላችሁ በእኔ ነው?
መች ተጣላን? ማን ነው እንደሱ ብሎ የነገረሽ?
አንቺ ሳትወለድ ያንጣላ ማላች
እኔ አላልኩሽ አላልኩሽ።
ብለሻል። ትልቁ አባባ ጋር ስንሄድ እንደዛ አላልሽኝም?
Hello፣
Hello። ኡፍ፣ አታነሳውም ብዬ ፈርቼ ነበር።
ምን ነው?
ልዩ ትምህርት ቤት እንዳትሄጂ ልልሽ ነው።
እዚያው ነኝ ያለሁት ልዩ ትምህርት ቤት።
በይ ፈጥነሽ ውጪ፣ ሻወር ሊያስይዝሽ አስቧል።
Hello፣ አጭር የባል ሀገር ሴት ልጅ። ከዚያስ የት ጋር ነህ አንተ?
ላላስፈላጊ ወጪ እንዳትዳረጊ ብዬ ነው።
ምን ነው ይሄን ያህል ስደውል የማታነሳው? ምን ሆነህ ነው እንኳን አትልም።
ምን ሆነሽ ነው?
እባክህ አትቀልድ። እኔ ለራሴ ተጨንቄያለሁ።
አይዞሽ፣ አትጨነቂ። ዜማ አልታሰረችም።
ዜማ በጭራሽ ልክ አይደለሽም።
አይደለም እኮ።
አይደለም እኮ አትበይኝ። ምን አገባሽና ነው የማይፈልገውን ጉዳይ ቢሮ ድረስ ሄደሽ የምታናግሪው?
ምን አገባሽ? አንተም አባቢ እንደዚህ ነው ያሳደግከኝ? ማን ነው ለወገንሽ ማድረግ የምችውን ሁሉ አድርጊ እያለ ያሳደገኝ? በደ ነው አንተ ነህ። መልካምነትን፣ ይቅርታ አድራጊነትን፣ የሌሎችን ጉዳይ እንደ ራስ ማየትን ያስተማርከኝ አንተ ነህ። ታዲያ ምን አገባሽን ከየት አመጣ?
ዜማ፣ በዚች ዓለም ያላንቺ ማን አለኝ? ልጄ፣ ትዳሬ፣ ኑሮዬ፣ ሀብቴ፣ ደስታዬ አንቺው ነሽ። ህይወትን እኮ የምወዳት ከአንቺ ጋር ስለምታኖረኝ ነው። ራስሽን እንኳን እንዲያምሽ አልፈቅድም።
ስላስጨነቅኩ በጣም ይቅርታ አድርግልኝ። ግን ምን ላድርግ? ሁኝ ያልከኝን ነው የሆንኩት።
ለእኔ አሁንም ትንሽ ልጅ ነሽ። እባክሽን ተጠንቀቂልኝ።
እንደው አይ ስንሻው እንደው አንተማ የለህም፣ ብትኖር ኖሮ ትመጣ ነበር። እንደው አይ ጉዴ፣ አይ ጉዴ፣ አይ ጉዴ፣ አይ ጉዴ ዘንድሮ እንደው ወየው ድሌ፣ ወየው ድሌ።
እንዴ!
አንቺ እኮ አናደሽኝ ረስቻታለሁ። ብሪቱ እንዴ የት ነበርሽ? ደግሞስ ምንድን ነው የሚያስለቅስሽ?
እንዴት አላለቅስ? ጨለማ ውስጥ ጠበቅኩት፣ ስንሻው የለም።
እስቲ ክፉ ክፉን አታስቢ።
ነገሩ ክፉ ሲሆንስ የአምስት ልጆች አባት ወጥቶ ሲቀር እንዴት ደግ ላስብ? ኧረ እናንተ ተውኝ እቴ፣ እንደው ደግ ደጉን አላሳይሽ ብሎኛል እኔ።
እሺ።
ይኸው ጌታው ሌሊቱን ሙሉ ሲጮህ ነው ያደረው።
ምን አባቱ ያመጣል ብለህ ነው? ክፈት ሂድ።
ወዴት ነው? ማን ልበል?
ስንሻው እባላለሁ። ስንሻው ማን ከልክሉት?
ወዴት ነው?
እንዴ እንዴት ነው ወዴት ነው ማለት?
አውቀኸዋል። ይሄ እኮ መስሪያ ቤት ነው።
ነሳስተሻል፣ ቤቴን ክብሬን ደፍረሻል ብሎ በጣም ነው የተቆጣው።
ምን አልሽኝ?
ቶሎ ናልኝ። ቦታውማ
ደነገጥሽ አይደል?
አልደነገጥኩም ማለት አይቻልም።
ለምን ትደነግጫለሽ?
ታስሬ ስለማላቅ ይሆናል።
Hello ሊሊ።
Hello ጋሽ ላለ።
እባክሽ እናንተ ጋር ዜማ የያዘችው የህግ ሰው ጉዳይ አለ እንዴ?
የህግ ሰው ነው ያልከኝ?
ለጉዳይ አንድ ዳኛ ቢሮ ሄጄ ታስሬያለሁ ብላ ደውላ ነበረ። ምን እንደነካትም አላውቅም። ስልኳ ተዘጋ። እስቲ ጉዳዩን አጣሪና በአስቸኳይ ደውይልኝ።
እሺ እሺ እሺ።
ዳኛ ስለሆንኩኝ ብቻ ያናደደኝ ሁሉ ወደ ማረሚያ ቤት የምልክ ይመስልሻል?
እንደሱ እንኳን አይመስለኝም።
ሁለተኛ በእኔ ህይወት ውስጥ ብትገቢ ግን አልተውሽም፣ እከስሻለሁ።
መናገር አትችልም?
Hello ሊሊ፣ ውብሸት ጋር እኮ ደጋግሜ ብደውል ስልክ አላነሳም አለኝ። እሺ ምንድን ነው የሚሻለው? አረ የሆነ ነገር እንዳያረጋት እባክሽ።
ነሻ ወንዱ የጌታ እባክዎን፣ እዛ ከተማ ያሉት ሰዎች እኮ እንዲዘርፉን ብለው እኮ ነው። የከተማ ሰው ከሚዘርፈን ብዬ እንዲያው እዚህ ጫካ መጥቼ መደበቅ የኔ ጌታ።
ዝም በል ቀጣፊ! ካንተ ደግሞ ምን ይሰረቃል?
እንጃ አለታቸው ብቻ እንዲያው ሊዘርፉኝ ስል እኮ ነው ሮጬ አምልጬ እንዲያው ምን አውቃለሁ የኔ ጌታ።
የት አለ መጥረቢያ?
የምን መጥረቢያ?
ዛፍ የምትቆርጥበት።
የምን ዛፍ? እንዲህ የምን ዛፍ የኔ ጌታ? ኧረ እንዲሁ ዛፍ የሚባል ነገር የለም።
ገራገር ስለመሰልክ ምለቅ መስሏል እኮ አንተ መጥረቢያው።
ኧረ የምን መጥረቢያ መጡብኝ? የምን መጥረቢያ ጌታ? እንዲ መጥረቢያ የሚባል ነገር እጄ ላይ የለ። ይኸው የለም እኮ መጥረቢያ ጌታ። ሰው እኮ ሽሽት ነው ቁጭ አልኩት እዚህ እንጂ መጥረቢያ ማን ምን ያደርግልኛል አንቱዬ?